ውድ የአቢሲኒያ ታይምስ ቤተሰቦች፣ በያላችሁበት መልካሙን እየተመኘንላችሁ በሀገራችን በዚህ ሰዓት የተሰሙ መረጃዎችን ወደ እናንተ እናደርሳለን። በዚህ ሰዓት ሁለት ሰበር መረጃዎች ይዘናል። በቅድሚያ በመተከል ንጹሐንን የገደሉት ላይ ያልተጠበቀ እርምጃ መወሰዱን፣ እንዲሁም የህወሓት ባለስልጣን ስለ ሀጫሉ ግድያና ስለ ምርጫ የተናገሩት አነጋጋሪ ንግግር ሰምተናል። ዘርዘር አድርገን እነግራችኋለን። እስከ መጨረሻው አብራችሁን በመሆን እንዲሁም የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ብርጋዴር ጀነራል ነገሪ ቶሊና በመተከል ጥቃት የፈጸሙትን ስምንት ሽፍቶች መግደላቸውን ገለጹ። በቤንሻንጉል ጉሙዝ ክልል መተክል ዞን ዳንጉር ወረዳ በነገዝ ቀበሌ ከትላንት በስቲያ መስከረም 14 2013 ዓ.ም ሌሊት 10 ሰዓት ላይ በተፈጸመ ጥቃት ንጹሐን መገደላቸው ይታወቃል። ጥቃቱን መፈጸሙን መረጃ ያገኙት ማለዳ 12 ሰዓት እንደሆነ የተናገሩት በመከላከያ ሰራዊት ምዕራብ እዝ 22ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ነጋሪ ቶሊና ሰራዊቱ አካባቢውን በመቆጣጠር ጥቃት አድራሾችን በማሰስና እርምጃ በመውሰድ ተግባር መፈጸሙን ለአማራ ብዙሃን መገናኛ ድርጅት ተናግረዋል። ሽፍቶች በደፈጣ ውጊያ በማድረግ ከሰራዊቱ ጋር ለመሰወር ጥረት ማድረጋቸውን የገለጹት ብርጋዴር ጀነራል ነጋሪ ሰራዊቱ ስምንት ሽፍቶች ላይ እርምጃ መውሰዱን አስታውቀዋል። በመተክል ዞንና በቡለና ጉባ ወረዳዎች ንጹሐን ጥቃት ከደረሰባቸው በኋላ በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራ ከፍተኛ የስራ ኃላፊዎች ቡድን ለመከላከያ ሰራዊቱ ከፍተኛ ኃላፊነት ተሰጥቶት በመተክል ዞን በኮማንድ ፖስት የሚመራ ኃይል ተደራጅቶ ወደ ስራ እየገባ መሆኑም ተናግረዋል። የመከላከያ ሰራዊቱ በአካባቢው ተደራጅቶ ንጹሐን ላይ ጥቃት የሚያደርሱ ሽፍቶች ላይ የማያዳግም እርምጃ በመውሰድ ዘላቂ ሰላም እንዲረጋገጥ የተሰጠውን ህዝባዊ አደራ በቁርጠኝነት ለመወጣት ይሰራል ብለዋል ዋና አዛዡ። እንደሚታወቀው በቤንሻንጉል ጉሙዝ ክልል መተክል ዞን ዳንጉር ወረዳ በነገዝ በተባለ ቀበሌ ውስጥ ሐሙስ መስከረም 14 2013 ሌሊት ላይ በተፈጸመ ጥቃት በርካታ ሰዎች ተገድለዋል። ጥቃቱ የተፈጸመባት የበንገዝ ቀበሌ ዋና አስተዳዳሪ የሆኑት አቶ ደምለው ለቢቢሲ እንዳረጋገጡት ቢያንስ 14 ሰዎች በጥይት መገደላቸውንና ከሰለባዎቹ መካከልም ወንድማቸው እንዳለበት ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንም በቤንሻንጉል ጉሙዝ ክልል የተፈጸመውን ጥቃት በተመለከተ አርብ ምሽት ባወጣው መግለጫ ላይ በድጋሚ በተፈጸመ ጥቃት ቢያንስ የ15 ሰዎች ሕይወት ማለፉን ገልጾ ሁኔታው በእጅጉ አሳሳቢነቱ እንደጨመረ መሆኑን አመላክተዋል። የቀበሌው አስተዳዳሪ አቶ ደምለው እንዳሉት ጥቃቱ የተፈጸመው ሌሊት 10 ሰዓት ነው። ምን እንደተፈጠረ ማወቅ አልቻልንም። የጥይት ተኩስ ብቻ ነበር በአካባቢው የሚሰማው። ብዙ ሰው ነው ያለቀው በማለት የኔም ወንድምም በጥቃቱ ተገድሏል ሲሉ 14 ሰዎች መሞታቸውን ለቢቢሲ ተናግረዋል። የአማራ ክልል መገናኛ ብዙሃን ባወጣው መረጃ ደግሞ በጥቃቱ የተገደሉት ንጹሐን ሰዎች ቁጥር ከ20 በላይ እንደሆነ ዘግቧል። እስካሁን በአካባቢው ነዋሪዎች ላይ በተደጋጋሚ የሚያጋጥመውን ጥቃት ማን እንደሚፈጽመው በግልጽ የታወቀ ነገር የሌለ ሲሆን ከባለፈው ዓመት ማብቂያ ጀምሮ በተፈጸሙ ጥቃቶች በርካታ ሰዎች እንደተገደሉ እየተነገረ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለ በቤንሻንጉል ጉሙዝ ክልል እየተከሰተ ያለው ጥቃት በተመለከተ በክልሉ ጸጥታን የማስፈን፣ የሕግ የበላይነትን ማረጋገጥና በሰላማዊ ሰዎች ላይ አሰቃቂ ጥቃት እያደረሱ ያሉትን አድኖ ለፍትህ ማቅረብ እጅግ አፋጣኝ ትኩረት ይሻል ሲሉ ተናግረዋል። የቤንሻንጉል ጉሙዝ ክልል በተመለከተ የተጠናከረ መረጃ እንደሌላቸው ጠቅሰው ጥቃት መፈጸሙን ግን ለቢቢሲ አረጋግጠዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ግን አርብ እስከ ቀኑ 8 ሰዓት ድረስ ባሰባሰበው መረጃ 15 ያልታወቁ ሰላማዊ ሰዎች መገደላቸውንና ከእነሱም ውስጥ 11 ወንዶች፣ አራቱ ደግሞ ሴቶች መሆናቸውን ከአካባቢው የመንግስት ምንጮች ማረጋገጡን አመላክቷል። ቀደም ሲል መተከል ዞን የተከሰተውን ችግር ተከትሎ አካባቢው በኮማንድ ፖስት ስር እንዳለ የሚናገሩት አቶ መለሰ ህብረተሰቡን የማረጋጋት ስራዎች እየተሰሩ መሆኑን ይናገራሉ። ከዚህ ቀደም ዳንጉር ወረዳ አይሺካ ቀበሌ ልዩ ስሙ በንገዝ በሚባል ስፍራ ላይ እንዲሁም ባለፈው ወንበራ ቡለን ወረዳ ላይ በሚገኙ ቀበሌዎች ጥቃት ሲፈጽሙ የነበሩ ታጣቂዎች ሐሙስ ሌሊት 10 ሰዓት ላይ ወደ ማህበረሰቡ በመግባት ጥቃቱን ፈጽሟል ሲሉ ተናግረዋል። የህወሓት ባለስልጣን ስለ ምርጫና ሀጫሉ ያልተጠበቀ ነገር ተናገሩ። የትግራይ ክልል ፍትህ ቢሮ ኃላፊና የህወሓት ማዕከላዊ ኮሚቴ አባል ጓድ አማኑኤል አሰፋ የኢፌዴሪ የህዝብ ተወካዮች ምክር ቤት በትናንትናው ዕለት ምርጫን በተመለከተ ባስተላለፈው ውሳኔ መሰረት አድርጎ ከትግራይ ቴሌቪዥን ጋር ቆይታ በማድረግ ስልጣን ላይ ያለው ኃይል ምርጫ የማካሄድ ኃላፊነትም ስልጣንም የለውም፣ ምርጫ ለማድረግ መጀመሪያ መንግስት መሆንን ይጠይቃል ሲሉ ከህወሓት በኩል ያለውን ጠንካራ ተቃውሞ አንጸባርቀዋል።
የፍትህ ቢሮ ኃላፊው ጓድ አማኑኤል አክለውም የኢትዮጵያ ምርጫ የቀረው በኮቪድ-19 ምክንያት አልነበረም ብለዋል። ምርጫው የቀረው ስልጣን ላይ ያለው ኃይል ስልጣኑ ያላግባብ ያለ ህዝብ ውክልና ህገ መንግስቱ በማይፈቅደው መልኩ የራሱን ዕድሜ ለማራዘም የህገ መንግስት ትርጉም በሚል ሰበብ ከ3 ወር በፊት አራዝሞታል። አሁን ደግሞ ከ3 ወር በኋላ ተመልሶ ምርጫ ማድረግ እንደሚቻል እየነገረን ነው ብለዋል። ስለዚህ ከ3 ወር በፊት በኢትዮጵያ ህገ መንግስትን የሚያክል ትልቅ ነገር፣ የህጎች የበላይ፣ የአንድ አገር ምሰሶ የሆነውን ህገ መንግስት እስከ መጣስ የደረሰ፣ አሁን ደግሞ ተአምር ፈጥሮ ምርጫ ማካሄድ እንደሚቻል እየነገረን ነው ያለው ሲሉ በአግራሞት ጠይቀዋል። አሁን በፌዴራል ያሉ ተቋማት አድርጎ የተባሉትን ነገር የማድረግ አባዜ የተጠናወታቸው ተቋማት መሆናቸው የረሱ፣ ህገ መንግስታዊ ስርዓቱ ለመጠበቅ የተሰጣቸውን ኃላፊነት ትተው ወደ ተላላኪነትና አስፈጻሚነት ደረጃ ወርደዋል ሲሉም ወቅሰዋል። ስለዚህ ምክር ቤቱ እንኳን ከመስከረም በኋላ ያለውን ነገር ሊወስን ቀርቶ የራሱ ዕድሜ በህገ መንግስቱ መሰረት መስከረም 25 ያቆማል። ይህንንም ለማድረግ ህገ መንግስታዊ ስልጣን የለውም። መንግስት በኢትዮጵያ በህዝብ የተወከለ ስልጣን ብቻ ይይዛል። በ5 ዓመት ውስጥ የተሰጠውን ህገ መንግስታዊ ስራ ያከናውናል። ከዛ በኋላ ደግሞ ህዝቡ ያመነው እንደሆነ ለሁለተኛ ጊዜ ወይም ደግሞ ለሶስተኛ ጊዜ እድሜውን እያራዘመለት ይሄዳል። ካልፈለገ ደግሞ ወደ ሌላ መንግስት እንዲቋቋም ይደረጋል ብለዋል። ስለዚህ አሁን ያለው መንግስት እንኳንስ የሚቀጥለውን ጉዳይ ሊወስን ቀርቶ ከ2010 መጨረሻ ጀምሮ ይዞት ያለውን ስልጣን ህጋዊ አይደለም ብለዋል። አክለውም በተደጋጋሚ ይህንን ስንል ቆይተናል። በኢትዮጵያ ደረጃ በፌዴራልም ይሁን በክልሎች በምርጫ ስልጣን የተሰጠው ኢህአዴግ ነበር። ኢህአዴግ ህጋዊ ባልሆነ መንገድ ፈርሷል። ብልጽግና የሚባል በጥቂት ሰዎች የሚዘወር ቡድን ተፈጥሯል። ይሄ ቡድን ስልጣን ከኢህአዴግ ወርሻለሁ ብሏል። ስልጣን አይወረስም፣ ከውክልና ወደ ሌላ ሶስተኛ ውክልና አይሰጥም። ስልጣን የህዝብ ነው በማለት ተቃውሟቸውን ህወሓት ወክለው ተናግረዋል። ከ3 ወር በፊት ምርጫ ለማራዘም እንደ ምክንያት የቀረበው ኮቪድ-19 ነበር። በአሁኑ ሰዓት ደግሞ ኮሮና ቫይረስ ስርጭቱ ይበልጥ እየተስፋፋ ነው። ለምንስ ነው ይህ ውሳኔ በዚህ ወቅት እንዲወሰን ተመረጠ የሚል ጥያቄ የቀረበላቸው አቶ አማኑኤል እንዲህ ብለዋል። ኮቪድ-19 ምክንያት ተደርጎ ሁለት ምክንያቶች ቀርበው ነበር። አንደኛው በፌዴራል ደረጃ አስቸኳይ ጊዜ አዋጅ ነበር። አስቸኳይ ጊዜ አዋጁ ኮቪድ-19ን ለመቆጣጠርና ለመከላከል በሚል የወጣ ቢሆንም አስቸኳይ ጊዜ አዋጁን በመጠቀም ኮቪድ-19 ስርጭት ሲከላከሉ አላየንም። ስራዎች እየተሰሩ አልነበረም ለማለት ሳይሆን ህጉ በወጣበት መልክ ተቋማትን በመፍጠር እስከታች ድረስ ይህንን ስራ ሲሰራበት አልቆየም። ምክንያቱ የአስቸኳይ ጊዜ አዋጁ ዋና ዓላማ ሌላ ስለሆነ ነበር ማለት ነው። የትግራይ ክልላዊ መንግስት የአስቸኳይ ጊዜ አዋጅ ካወጣ በኋላ ያንን ተከትሎ ለሌላ ሴራ የወጣ ነበረ። ያንን በዛ ሳያቆም ደግሞ በኢትዮጵያ ደረጃ ኮቪድ-19 ምክንያት በማድረግ ህገ መንግስቱን በመጣስ ምርጫ እስከ ማስቀረት የሚደርስ ውሳኔ ወስኗል። ለዚህ ዋናው ምክንያት እነዛ ስራዎች የተሰሩት ኮቪድ-19 ለመከላከል አልነበረም ሲሉ ወቅሰዋል። አክለውም የፖለቲካ ሴራዎች ለመፈጸም በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎችን በማዳከምና በመበተን የፖለቲካ አመራሮችን ይወዳደራሉ፣ ብዙ ህዝቦች ያንቀሳቅሳሉ፣ ተቀባይነት አላቸው፣ ይበልጡኛል የሚላቸውን ኃይሎች ደግሞ በማዳከም አብላጫ ያለው ግለሰብ እንዲወጣ ነበር የተፈለገው። እነዚህ ደግሞ በዚህ 3 ወር በተሳካ መልኩ እየተፈጸሙ ቆይተዋል። የሀጫሉን ግድያ ተከትሎ ለምን እንደተገደለ ግልጽ በሆነ መንገድ ነገሮችን ለመደምደም የሚያስችል እድል የተፈጠረ ይመስለኛል ብለዋል። የኦሮሞ የፖለቲካ ኃይሎች የአርቲስት ሃጫሉ ግድያን ተከትሎ የነበረው አመፅና ተቃውሞ መሰረት ያደረገ የነ ጀዋር፣ በቀለ ገርባ፣ የኦነግ ጥንካሬ የመሳሰሉ ሲበተኑ፣ ሲዳከሙ፣ ሲታሰሩ ቆይተዋል። ከአማራ የሚመጡ ጽንፈኛ ኃይሎች አዲስ አበባን ማዕከል ያደረጉ ፖለቲካ ኃይሎች ደግሞ ተቃራኒ ሀሳብ ያላቸው ናቸው፣ ግን ህዝባዊ ማዕበል ሊፈጥሩ ይችላሉ በሚል እንዲታሰሩ ተፈልጎ ገብተዋል ይላሉ። የተለያዩ ጽንፍ ያሉ የፖለቲካ ኃይሎች በእስር ቤት እንዲታጎሩ የተፈለገበት ምክንያትም እነዛ ኃይሎች በኢትዮጵያ ውስጥ ተሰሚነት ስላላቸው ህዝቡን ማንቀሳቀስና ማገዳደር ይችላሉ በሚል ነው ብለዋል። አክለውም በስልጣን ላይ ያለው ኃይል ህግን ማክበር አይችልም፣ የኢትዮጵያ ሰላም፣ ልማትና ዲሞክራሲ ማረጋገጥ አይችልም ስለሚሉ በምርጫ ይሁን ከምርጫ ውጭ ያለውን ነገር የፖለቲካ ስልጣን የያዘው ኃይል ይቃረናሉ የተባሉት በእስር ቤት ታጉረዋል። ጠቅላይ ሚኒስትሩ በአንድ ዓመት ውስጥ ምርጫ ለማካሄድ ይቻላል ብለውን ነበርና የፖለቲካ ኃይሎች ገሚሶቹ ወደ ብልጽግና ሰብሰብ በሉ፣ ሌሎቹ ደግሞ በራሳቸው ኃይል መሰባሰብ አለባቸው ብለዋል። ስለዚህ በጣም የተዳከሙ ኃይሎችና በደቡብ የተበተኑ ኃይሎች አሁን ደግሞ ስልጣንን በመስጠት ማሰባሰብ ተጀምሯል። ሌሎችን ደግሞ ታስሯል፣ ተበትኗል። ስለዚህ አሁን የተሻለ ጊዜ ነው የሚል ደረጃ የደረሱ ይመስለኛል። ሌላው መስከረም 15ን ተከትሎ ሊመጡ የሚችሉ ጥያቄዎችንና ተቃርኖችን ለማፈንና አስቀድሞ ለመመለስ በሚመስል መልኩ እየተኬደ ነው ብለዋል። በአጠቃላይ ግን ይህ ስልጣን ያለው ኃይል አሁንም ምርጫን የማካሄድ ኃላፊነትም ስልጣንም የለውም።
ምርጫ ለማድረግ መጀመሪያ መንግስት መሆንን ይጠይቃል። ምክንያቱም መንግስት ለመሆን በህገ መንግስቱ መሰረት ከአንድ ወር በፊት ምርጫ ማካሄድ አለበት። ምርጫን ተከትሎ የሚመጡ በርካታ ጉዳዮችን መንግስት ሆኖ ማክበርና ማስከበር ስላለበት ነው ሲሉ አክለዋል።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።